ደብራችን ያው አዲስ ደብር ነው። በጣም በቅርብ የተጀመረ ነው። ግን ቤተ ክርስቲያናችንን ከጀመርን በአንድ አመት ውስጥ ነው እዚህ የደረስነው። ሁሉም ምእመን አግዞን አባታችንም እርስዎን ባለፈው መተን ካወራኖት በኋላ መጥተው አይተው ህዝቡን ካስተባበሩት በኋላ ጥሩ ለውጥ ላይ ነው ያለው። በየሳምንቱ አዳዲስ ነገር ላይ ነው ያለ ነው። የቀሩንን ነገሮች ጨርሰን እኛ እግዚአብሔር ቢፈቅድ በዘንድሮ ዓመት አጠናቀን እንወጣለን ብለን ነው የምናስበው። ሁሉም ደግሞ አሁን በተጀመረው ፍጥነት የምንሄድ ከሆነ የተሻለ ነገር እናገኛለን እና ቤተ ክርስቲያኗን ለመገንባት የብረት ያስፈልገናል፣ አሸዋ ያስፈልገዋል፣ ጠጠር ያስፈልጋል፣ ሲሚንቶ ያስፈልጋል። እንደዚሁ ደግሞ ለሰራተኞች የሚከፈሉ ክፍያዎች ያስፈልጉናል። ለእነዚህ የሚሆን ክፍያዎች እንዲያግዙን እንዲተባበሩንና የጀመርነው ቤተ ክርስቲያን አልቆ በሕይወት እያለን ቅዱስ ስጋው ክቡር ደሙ እንዲፈተትበት እኛም ማየትና የአካባቢው ምእመናንም አዲስ ሰፈር ነው። በርካታ የከተማ ነዋሪ አሁን እየመጣ ያለው ወደ አራብሳ ነው። የተሻለ አገልግሎት ለምእመናኑ እንሰጥበታለን ብለን የምናስበው ቦታ ነውና የተሻለ ነገር እናመጣለን። በጸሎት አስቡን ነው።
ይህ ህንጻ ሲጀመር ጀምሮ እንግዲህ ከመጀመሪያው ጀምሮ እዚህ ስከታተል የነበርኩት እኔ ነኝ። አሁን እዚህ ደረጃ ለመድረስ ብዙ ማቴሪያሎች ፈጅተውብናል። የእርሶም ሲጀመር እንደነበሩት ያውቁታል። አሁን ያለነው የዙሪያውን የ arc shear wall ጨርሰን አንድ ሙሌት ብቻ ነው የሚቀረን። Phase 1፣ phase 2፣ phase 3 ብለን ለይተነዋል። አሁን ይቺን ለመሙላት የሚያስፈልገን material ገልጸነዋል እዛ ላይ። ቀጥሎ ደግሞ ያለን የምንሄደው በውጭ በኩል ያችኛዋን ጣራ ለመጨረስ gutter ና beam ኦች አሉ የሚያስሩ tie beam ኦች። እሱን ከጨረስን በኋላ ለእሱ የሚያስፈልገውንም ሁለተኛ ብዬ እዛ ላይ ዘርዝሬዋለሁ። ለእሱ የሚያስፈልጉን ብዙ ማቴሪያሎች እዛ ላይ ተገልጸዋል። ቀጥሎ ልንሄድ ያሰብነው ምንድን ነው? እንደው እግዚአብሔር ከፈቀደ ሰፋ ለማድረግ በግራና በቀኝ አንድ ሚዛኔ ፎቅ ነገር እንደዚህ ከቢሮዎች ጋር አውርተን እንደዛ ታስቧል። ያ ከተቻለ ነው። ካልሆነ ግን ቀጥሎ ወደዚህ ነው የምንሰበሰበው፣ ወደ dome ኡ። የ dome ስራ እንሰራለን። ቀጥሎ የመቅደስ ስራ አለን። መቅደሱ ለብቻው ነው። እንደገና dome ኡ ይሄ የምናየው አሁን የድርገት መውረጃና ያኛው ከቅኔ ማህሌት ቀጥታ ስንመጣ ከፍ ያለው መቅደሱ ነው። 70 ሳንቲ አካባቢ ከዚህ ከ base ከ ground ኡ ከፍ ያለ ነው ማለት ነው። አሁን የ structure ኡን ነው እየሰራን ያለ ነው። Finishing ምንም የተጀመረ ነገር የለም። አሁን structure ኡ ከ65 እስከ 70 ድረስ የሚሆነው percent ተሰርቷል ብለን ነው አሁን ባለን data ማለት ነው። አሁን structure ኡን ጨርሰን ወደ መቅደሱ ወደ መሬት ስራ፣ ይሄም አሁን በከፊል ገና ነው። የ ground ኡ slab ገና አልተሞላም። የሚያስፈልጉ material ኦች አሉ። ገረጋንቲ ያለ፣ hard core የሚባሉ ድንጋዮች አሉ። እነሱ ብረት ባለ 8 እነኚህ ሁሉ ገና ናቸው። በመላው ዓለም ላይ ያላችሁ ምእመናትና ምእመናን ሁላችሁም እንደምታዩት ይሄ ህንጻ ቤተ ክርስቲያን የደረሰው በአጭር ጊዜ ነው። አንድ አመት ከ4 ወር ፈጅቶብናል እዚህ ስንደርስ። እግዚአብሔር ስራውን የሚሰራው በፕሮግራም ነው በዚህ ጊዜ ብዬ ነው እኔ የማስበውና እግዚአብሔር የሚያስፈልገንን material እያመጣልን እዚህ ደርሰናል። ሰዎችን ምክንያት እያደረገ አምጥቶልናል። አሁን ቀሪውም ስራ እናንተ ይሄን ድምጽ የሰማችሁ በሙሉ ምክንያት ልትሆኑ ትችላላችሁና እግዚአብሔር ባስተላለፈላችሁ መልእክት ይሄንን ብታግዙን material በአጭር ጊዜ ውስጥ ህንጻውን ጨርሰን ለማስመረቅ እንችላለን ማለት ነው።
የመጣሁትም ከውጭ ነው። አጋጣሚ ሆኖ እዚህ ነው ያረፍኩት፣ እዚህ አራብሳ ያረፍኩት እና ቤተክርስቲያን ትለመናለች እንጂ አትለምንም። እና እኔ በተቻለ መጠን 10ሩን ብረት ሸፍኛለሁ የሚፈልገው ግን ይሄ በተቻለ መጠን ጓደኞችን አስተባብሬ የዛሬ አመት ያልቃል።
ይሄ የእርሶ መልእክት ለምእመናን እንዲደርስ ለምነው የሚሰጡበት ጊዜ እንደሚመጣ ተስፋ አረጋለሁ።
በእግዚአብሔር ቸርነት በእናታችን በቅድስት ልደታ ለማርያም አማላጅነት እዚህ ላይ ደርሷል። አሁን ብረት የቀረ ችን ለመግጠም አርኩን ለመግጠም ባለ 8 ቤርጋ 80 ብረት ያስፈልገን። ይችን አሁን ሰሞኑን ሰኞ ጀምሮ መስራት ይችላሉ። በኋላ ደግሞ አርማታ መሞላት ይቻላል ከተገኘ ማለት ነው ብረት።
በመላው ዓለም ሆናችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት ስር የሚገኘው የቦሌ አራብሳ መካነ ቅዱሳን አቡነ ገብረ መንፈስ ቅዱስና ቅድስት ልደታ ለማርያም ወአርሴማ ወቅዱስ ሚካኤል ቤተ ክርስቲያን እንገኛለን። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ቢሙ ላይ ደርሰናል። አሁን የሚያስፈልገን ወደ dome ለመውጣት ከ beam ኡ በላይ ወደ dome ለመውጣት መስቀሉን ለማስቀመጥ የሚያስፈልገን ሲሚንቶ 609 ኩንታል ያስፈልጋል። ብሩ የአንድ ኩንታል ዋጋ 1700 ብር ነው። የአንድ ቢያጆ ጠጠር ዋጋ 35 ሺህ ብር ነው። እንደገና የአንድ ቢያጆ አሸዋ ዋጋ 49 ሺህ ብር ነው። የአርማታ ብረት የሚያስፈልገው ባለ 16 ብዛት 120፣ ባለ 14 ብዛት 30፣ ባለ 10 ብዛት 220፣ ባለ 8 ብዛት 100 ቤርጋ ያስፈልጋል። ዋጋቸው ደግሞ ባለ 8 680፣ ባለ 10 1170 ብር፣ ባለ 12 1687 ብር፣ ባለ 14 2295 ብር፣ ባለ 16 2995 ብር ያስፈልገናል። ስለዚህ እነዚህ አሁን የተናገርኩት ማተሪያል የቅዱስ ሚካኤልም ወዳጆች፣ የአቡነ ገብረ መንፈስ ቅዱስም ወዳጆች፣ የቅድስት አርሴማም ወዳጆች፣ የቅድስት ልደታ ለማርያም ወዳጆች በንግድ የባንክ ቁጥር 1021 84 38 451፣ 1045 03 85 623 በንግድ ባንክ በዚሁ በቤተ ክርስቲያኑ የባንክ ሂሳብ ቁጥር በማስገባት አሻራችሁን እንድታሳርፉ በቅድስት ቤተ ክርስቲያን ስም ጥሪዬን አስተላልፋለሁ።
ሲያመስግኑ እግዚአብሔርን። በእውነት አባታችን ሊቀ ትጉሃን ደከመኝ ሰለቸኝ ሳይሉ በትምህርተ ወንጌል አገልግሎት ብቻ አይደለም፣ ህንፃ ቤተክርስቲያን ከተጀመረ ጀምሮ ባለ 16 ቤርጋ ብረት ገቢ አድርገውልናል። ዛሬም መጻሕፍት የተሸጡት መጻሕፍትን ገቢ አድርገውልናል። እልል ብላችሁ አመስግኑ። ከልብ እስቲ ምስጋና በደንብ አድርጋችሁ አመስግኑ። እግዚአብሔር አምላካችን አባታችንን በእድሜና በጸጋ ይጠብቅልን። ህንፃ ቤተ ክርስቲያናችን ለአገልግሎት እግዚአብሔር አምላካችን አዎ ምእመናን ቅዱስ ሥጋውና ክቡር ደሙን የሚቀበሉበት፣ አባቶቻችን ካህናት፣ ሊቃውንት በውስጥ አገልግሎት የሚያቀርቡበት እንዲያድርግልን እግዚአብሔር አምላካችን ቅዱስ ፈቃድ ይሆን ዘንድ ህንፃ ቤተክርስቲያን ለፍጻሜ እንዲያበቃልን እግዚአብሔር አምላካችን ቅዱስ ፈቃድ ይሆነልን። በማማ ሚዲያ የምትከታተሉ ኦርቶዶክሳውያን ልጆቻችን በሀገር ውስጥም በውጭም ዓለማት ያላችሁ ሁላችሁም እገዛ እንድታድርጉ እንፈልጋለን። ብዙ ማቴሪያል ያስፈልጉናል። ቅድም በዝርዝር ክቡር አባታችን ሊቀ ትጉሃን ባሕታዊ ገብረ መስቀል እንደዘረዘሩት ሁሉ በጣም እጅግ የሚያስፈልገን ባለ 20 ብረትና ባለ 16፣ ባለ 14፣ ባለ 8 ብረት ያስፈልጉናል። እግዚአብሔር በማቴሪያል አቅርቦት እንድታግዙን አሁንም መልእክታችንን በቅዱስ ቤተክርስቲያን ስም እናስተላልፋለን። ከአቡነ ገብረ መንፈስ ቅዱስ በረከት ረድኤት እንዲያድለን። አባታችን ሆይ።